ባለፈው ሳምንት የጀመርነውን ዛሬም እንቀጥልበታለን። እንግዲህ በዛሬ ፕሮግራማችን ደግሞ የምናየው paterna paternis materna maternis የሚባለውን ልዩ ድንጋጌ እናያለን። በተጨማሪም ደግሞ በውርስ ሕጉ መሰረት የአውራሹን ንብረት ከአንደኛ እስከ አራተኛ ደረጃ ያሉ የቅርብ የስጋ ዘመዶቹ ወይም ደግሞ ወራሾቹ ባይኖሩ የውርስ ንብረቱ ምን ይሆናል የሚሉትን ሁለት ጽንሰ ሀሳቦች የምናይ ይሆናል። እስከ መጨረሻው ከኔ ጋር ሁኑ። የኢትዮጵያ የውርስ ሕግ ለአውራሹ የቅርብ ዘመዶች ሰፊ እድልና መብት የሚሰጥ ነው። ነገር ግን አንድ ልዩ ድንጋጌ አለ። ይህም ልዩ ድንጋጌ paterna paternis materna maternis የሚባል ነው። ይሄ paterna paternis materna maternis የሚባለው ልዩ ድንጋጌ በእናት በኩል ወይም ደግሞ በአባት በኩል በስጦታ ወይንም ደግሞ በውርስ የመጣን የማይንቀሳቀስ ንብረት ወደ አባት ወይም ደግሞ ወደ እናት መስመር እንዳይሄድና ይሄ ንብረት በመጣበት መስመር ተጠብቆ እንዲቆይ የሚደነግግ ልዩ ድንጋጌ ነው። በመሆኑም እንግዲህ ይሄ ከአንቀጽ 842 እስከ አንቀጽ 848 ላሉ ድንጋጌዎች exception ወይም ደግሞ ልዩ ሁኔታ ተደርጎ የሚወሰድ ነው ማለት ነው። በመርህ ደረጃ የአውራሹ የቅርብ ዘመዶች ናቸው የአውራሹን ንብረት መውረስ የሚችሉት። ዘመድ እንኳን ቢሆኑ ሊወርሱ የማይችሉበት አጋጣሚ እንዳለ እና ይሄም ልዩ አጋጣሚ paterna paternis materna maternis የሚባለው ነው። እናት ወገን ወይም ደግሞ ከእናት የዘር ሐረግ በውርስ የመጣ ወይም ደግሞ በስጦታ የመጣ ለአባት ዘር ሐረግ አይተላለፍም። በአባት የዘር ሐረግ ወይም ደግሞ በአባት በስጦታና በውርስ የመጣ ከሆነ ወደ እናት አይሄድም። ሁለቱም በዚሁ በመጡበት መስመር ተጠብቆ እንዲቆዩ የሚፈቅድና ከአንዱ ወደ ሌላው እንዳይሄድ የሚከለክል ልዩ ድንጋጌ ነው ማለት ነው። ስለዚህ ይሄ exception ነው። Paterna paternis materna maternis exception እንደሆነ መረዳት ያስፈልጋል። እንግዲህ paterna paternis materna maternis የሚባለውን principle apply ለማድረግ ወይም ደግሞ ተግባራዊ ለማድረግ በአንድነት አምስት ነገሮች ተሟልቶ መገኘት አለባቸው። የመጀመሪያው ተወራሹ ወይም ደግሞ አውራሹ ኑዛዜ የሌለው ወይም ደግሞ ኑዛዜ ያልነበረ መሆን አለበት። ኑዛዜ ካለ ያው በኑዛዜ መሰረት ነው የውርስ ንብረቱ የሚተላለፈው። በዚህ ባልነው paterna paternis materna maternis ተግባራዊ ለማድረግ ኑዛዜ ያልነበረ መሆን መቻል አለበት። ሁለተኛው አውራሹ ወይም ተወራሹ ሰው ወደ ታች የሚቆጠሩ የዘር ሐረግ ወይም ደግሞ ወራሾች የሌሉት፣ በተለይ ተወላጆች ከሌሉት ነው ይሄንን apply ማድረግ የሚቻለው ማለት ነው። ልጆች ካሉት ይሄ መርህ ተግባራዊ ማድረግ አይቻልም። በሶስተኛ ደረጃ ንብረቱ የማይንቀሳቀስ መሆን አለበት። የማይንቀሳቀስ ንብረት ነው በዚህ ልዩ ድንጋጌ የሚሸፈነው እና የማይንቀሳቀስ ንብረት ሲባል እንግዲህ ቤትና መሬት ነው። ከዚህ ውጭ እንግዲህ የሚንቀሳቀሱ ንብረቶች፣ የቤት ውስጥ ቁሳቁሶች እና ሌሎች በአጠቃላይ እንስሳ የመሳሰሉ ነገሮች በሙሉ በዚህ አይሸፈኑም። የማይንቀሳቀስ ንብረት ብቻ ነው የሚመለከተው ይሄ ድንጋጌ። አራተኛው የውርስ ንብረቱ ከእናት ወይም ደግሞ ከአባት መስመር በውርስ ወይም ደግሞ በስጦታ የመጣ መሆን መቻል አለበት ማለት ነው። ስለዚህ ይህንን special rule apply ለማድረግ ያ ንብረት የመጣው ከአባት መስመር ወይም ደግሞ ከእናት መስመር በተለይ በውርስ እና ወይም ደግሞ በስጦታ የተገኘ መሆን አለበት። የግድ በውርስ የመጣ ወይም ደግሞ በስጦታ በእናት መስመር ወይም ደግሞ በአባት መስመር የመጣ መሆን አለበት። ለምሳሌ በግዢ የመጣ ከሆነ ይሄ አይመለከተውም እንደማለት ነው። አምስተኛው ይሄንን rule apply ለማድረግ የውርስ ንብረቱ ከመጣበት መስመር ወራሽ የሚሆን ሰው መኖር መቻል አለበት ማለት ነው። በስጦታ ወይም ደግሞ በውርስ ከመጣበት መስመር ሊወርስ የሚችል ወራሽ መኖር መቻል አለበት። ይህንን ተግባራዊ ለማድረግ ማለት ነው። በመሆኑም እነዚህ አምስቱ ቅድመ ሁኔታዎች በአንድነት ተሟልተው ከተገኙ ነው paterna paternis materna maternis የሚባለውን ተግባራዊ ማድረግ የሚቻለው ማለት ነው። በሁለተኛ ደረጃ የውርስ ሕጋችን ሰፊ መብት የሰጠው በስጋ ዝምድና ከአውራሹ ጋር የስጋ ዝምድና ላላቸው ሰዎች እንደሆነና ከአንደኛ ደረጃ ወይም ደግሞ ከቅርብ የስጋ ዘመድ ከልጆቹ እስከ ቅድመ አያት ድረስ ወራሾቹን እየፈለገ የውርስ ንብረቱን እንዲወርሱ ሰፊ እድል የሚሰጥ ድንጋጌዎች እንዳለ ከአንቀጽ 842 እስከ አንቀጽ 848 ያለውን አይተናል።
ነገር ግን ምናልባት ከልጆች ጀምሮ ህጋዊ ወራሽ ወይም ደግሞ የስጋ ዘመዶቹ ባይኖሩ ንብረቱ ምን ይሆናል የሚል ጉዳይ ሊነሳ ይችላል። አንቀጽ 552 ላይ በግልጽ ተደንግጎ እንደሚገኘው የአውራሹ ሟች የውርስ ንብረቱን የሚወርስ የቅርብ ወይም ደግሞ የስጋ ዘመድ በጠፋ ጊዜ መንግስት ንብረቱን የሚወስድ እንደሚሆን ደንግጎ ይገኛል ማለት ነው። ስለዚህ እስከ አራተኛ ደረጃ ሄዶ ወራሾችን ፈልጎ የቅርብ የስጋ ዘመድ ቀርቦ ይህንን ንብረት የሚወርስ ዘመድ ነኝ ባይ በሌለ ጊዜ መንግስት ከች ይልና እኔ ወራሽ ነኝ ብሎ የሚረከብ ይሆናል ማለት ነው።